በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በገጽ ሦስት በባሕርይ አንድ በሚሆን ያለ መንፈግ የሚሰጥ ያለ ሐሰት እውነተኛ የሚሆን የተማረኩትን ከምርኮ የሚመልስ ሕሙማንንም ከደዌ የሚያድን ከእኛ ዘንድ ለሱ ምስጋና የሚገባው ለእኛም ከሱ ዘንድ ከደዌ ለመዳን መለመን የሚገባን የምሥራችን የሚናገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። የኅዳር 19 ቀን የሚነገር እንላለን። የጸሎቱ ኃይል በእኛ በአገልጋዮቹ ላይ ትደር ለዘላለሙ አሜን። እመቤታችን ማርያም በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው መከሩ። ከቤተ መቅደስ በደረሱ ጊዜ መላእክት እመቤታችን ማርያም ወዳለችበት ከሰማይ ሲወርዱ አዩአቸው። የቤተ መቅደሱም ቅጽሮች እንደ እሳት ሲቃጠሉ አዩ። ይህንንም ባዩ ጊዜ በየወገናቸው አፍረው ተመለሱ። ዳግመኛም በስራይ እንግደላት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቀናተኞች ናቸውና። በስራይ የሚገድሏት ዘንድ ስሙ መጥቁል የተባለ ስራየኛ ፈልገው አመጡ። እሱም እናንተ አጋንንት እርዱኝ ብሎ 370 አጋንንትን ጠራ። 70 ላሞች ለመሥዋዕት አቀረበላቸው። እነሱም በድንጋይ ጸፍጸፋ አረዷቸው። ሥጋቸውን በሉ፣ ደማቸውንም ጠጡ። ከዚያም ከስራየኛ ጋር እመቤታችን ወዳለችበት ቤተ መቅደስ ሄዱ። እመቤታችን ማርያምም ሊገድሏት እንደመጡ ባወቀች ጊዜ ወደ እግዚአብሔር ጸለየች። የመላእክት አለቃ ገብርኤል ሆይ ወደ እኔ ና እያለች እነዚህን ቃሎች እየጠራች ጸለየች። በዚያን ጊዜ ቅዱስ ገብርኤል የሚያበራ የእሳት ሰይፍ በእጁ ይዞ መጣ። መጥቁልን አጠፋው። 370 አጋንንትም ከእሳቸው አንድ ሳይቀር አጠፋቸው። ከዚህም በኋላ ካህናት እመቤታችን ማርያምን ከዚህ ውጭልን፣ ቤተ እግዚአብሔርንም አታርክሽብን አሏት። የትጉሃን አለቃ ቅዱስ ገብርኤልም ዳግመኛ መጣ። ሰላምታ ይገባሻል፣ የዳዊት ልጅ ሆይ ከዚህ ውጪ፣ እኔ ካንቺ ጋር ነኝና አይዞሽ አላት። እነሱም ከሱ ጋር ሲነጋገር መልአኩን አያዩትም ነበር። ይህንንም ከነገራት በኋላ ተሰወራት። ዳግመኛም እመቤታችን ማርያም የክቡር የዱማትሪያኖስ አገር በሚሆን በሊባኖስ ተራራ በነበረች ጊዜ ቅዱስ ገብርኤል ወደ እሷ ወረደ። የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ካላት በኋላ ተነስተሽ ወደ ግብፅ ሂጂ አላት። እመቤታችን ማርያምም ስለ ሄሮድስ ያገኘኝን ሁሉ ራስህ ታውቃለህ፣ እኔንም ልጄንም ሊገድሉኝ እንደፈለጉኝ ታውቃለህ። እግዚአብሔር ከአንቺ ጋር ነውና አይዞሽ አትፍሪ፣ የሚያገኝሽም ክፉ ነገር የለም አላት። ይህንንም ተናግሮ ወደ ሰማይ ወጣ። ከዚህ በኋላ እመቤታችን ማርያም ወደ ግብፅ ሄደች። ከአንዲት ሴት ዘንድም በደረሰች ጊዜ እመቤታችን ማርያምን ሰደበቻት። በዚያን ጊዜ ምድር አፏን ከፍታ ያችን ሴት ዋጠቻት። እመቤታችን ማርያም ከዛች ሴት ቤት ገባች። 4 ወር ከ5 ቀንም ተቀመጠች። ከዚህ በኋላ ለዮሴፍና ለእመቤታችን ማርያም መልአክ ታያቸው። ከዚህም ተነስታችሁ ሂዱ አላቸው። ተነስተውም ሄዱ። ግብፃውያንም ባዩአቸው ጊዜ ዮሴፍን ይዘው በብዙ ደበደቡት። እመቤታችን ግን በዕብራይስጥ ቋንቋ ጸለየች። በዚያን ጊዜም ሊቀ መላእክት ቅዱስ ገብርኤል በእጁ የሚያበራ የእሳት ጦር ይዞ መጣ። በመዓልትም በሌሊትም እኔ ከአንቺ ጋር ነኝና ማርያም አይዞሽ አላት። የእግዚአብሔር መልአክ ሆይ ከግብፃውያን እርዳኝ፣ ዮሴፍን ስቃይ መከራ አጸኑበት አለችው። መልአክም በክንፉ ምድርን እየመታ ሄደ። ከምድር 49 ክንድ ያህል ከፍ ብሎ ዮሴፍን የደበደቡትን ሰዎች በሰይፍ አጨዳቸው። ቁጥራቸውም 99 ነው። ወደ ዮሴፍም ተመልሶ ዳሰሰው፣ ዳነ። ወደ ድንጋዩ አውድማ ከዮሴፍ ጋር ሄደ። ያንንም ድንጋይ ስፈረው አለው፣ ሰፈረው። ርዝመቱ 109 ስፋቱ 39 ሆነ። ያችን ደንጊያ አነሳትና ወረወራትና ከምድር በታችም ገንዳ አደረጋት። ከዚህም በኋላ ተሰወራቸውና ወደ ሰማይ ወጣ።
በዚያን ጊዜም ሄደችና ቁመቱ 300 ጎኑ 49 የሚሆን ታላቅ አውሬ ከሚኖርበት ምድር ደረሰች። እመቤታችን ማርያም ጸለየች። ሊቀ መላእክት ገብርኤልም ተገለጸላት። በእጁም ልሳኑ ሁለት የሆነ ሰይፍ ይዟል። ማርያም ሆይ የማደርገውን እይ እንጂ አትፍሪ አላት። መልአኩም ያንን ሰይፉን መዘዘና እነዚህን ቃላት ጠርቶ ከሰይፉ ላይ ምራቁን ተፋና ለዚያ ከይሲ አስነካው። በዚህ ጊዜ ከ17 ላይ ተሰነጠቀ። በሆዱም ውስጥ ጥቁር ቁራ ወጣና ገብርኤልን ተሳደበ። መልአኩም በእጁ እንደ ወፍ ያዘና ከእመቤታችን ከማርያም ጋር ትከራከር ዘንድ ምን ስልጣን አለህ አለው። ርኩስ መንፈስም ያለ ጊዜ አታጥፋኝ አለው። እርሱም ጥሎት ወደ ሰማይ ወጣ። ዳግመኛም ድንገት መጥቶ ማርያም ሰላምታ ላንቺ ይሁን፣ የእግዚአብሔርም ሰላም ካንቺ ጋር ይሁን አላት። ተነሽና በጸሎትሽ ከመቃብር የወጡትን ተመልከቺ አላት። እንደዚሁም በዘመነ ብሉይ ጓደኛው ሚካኤል የእስራኤልን ልጆች መጥቷቸው ነበር። ከዚህ በኋላ ቅዱስ ገብርኤል ባህርን በእግዚአብሔር ቃል አርሳቦን፣ ዳሴርቦን፣ አየናን እንዲህ ብሎ አዘዛት። ባህርም ወደ ቀኝና ወደ ግራ ተከፍላ መንገድ ሰጠች። እነሱም ከባህሩ ውስጥ ገቡ። ወንድሞቻችን ሆይ እመቤታችን ቅዱስ ገብርኤልን ከመላእክት ሁሉ አብልጣ እንድትወደው እወቁ። የልጇን የጌታችን የኢየሱስ ክርስቶስን ልደት የምሥራች ነግሯታልና እሱም እንዲወዳትና በጭንቋም ጊዜ እንዲረዳት እወቁ። እኛንም በጭንቃችን ጊዜ ይርዳን፣ ጸሎቱና በረከቱ ለዘላለሙ ይጠብቀን፣ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ዮሴፍንና ኒቆዲሞስን እንደረዳቸው የሚናገር በረከቱ ሁላችንንም ይጠብቀን፣ አሜን። ሄሮድስም በምክሩ ጽኑ ቅጣት እንዲቀጧቸውና እንዲገሏቸው አዘዘ። ያን ጊዜም የእግዚአብሔር መልአክ ቅዱስ ገብርኤል ወደ እሳቸው ወረደ፣ በብርሃን ክንፉ ሰወራቸው። በዚያም ቦታ መልካም መዓዛ ሸተተና ሰሪ ብርሃን መላ። እንዲህም ብሎ ተናገረ። የመጥምቅ ዮሐንስን ራስ ከአመፀኛ ከሄሮድያዳ እጅ ቀምቼ የወሰድኩት እኔ ገብርኤል ነኝ። በዓለም እንዲገለጽም አደረግኩ። የአመፀኛ የሄሮድስ አእምሮ ያጠፋው ተልቶም እንዲሞት ያደረግኩ እኔ ነኝ። ይህንም ከተናገረ በኋላ ተሰወረ። በረከቱ እኛን አገልጋዮቹን ይጠብቀን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። አባታችንን ገብረ መንፈስ ቅዱስን እንደረዳውና በክንፉ እንደተሸከመው ወደ ሰማይም እንዳወጣው የሚናገር በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። አንድ ቀንም አባታችንን ገብረ መንፈስ ቅዱስን በክንፉ ተሸክሞ ከእግዚአብሔር ፊት አደረሰው፣ እስከ ሰባቱ ሰማያትም ድረስ አወጣው። ደስተኛና የምስራችን ነጋሪ የሚሆን የዚህ የገብርኤል ክብሩ ታላቅ ነው። ከመላእክት ሁሉ ክብሩ ድንቅ ነው። የሰው አንደበት ሊናገረው የማይችል፣ የሟች ልቡና ሊመረምረው የማይችል የከበረ ባይሆንስ የልጁን የልደቱንና የትንሣኤውን የዕርገቱን ነገር እንዲናገር ባላከው ነበር። የክርስቶስ ወገኖች ወንድሞቼ ሆይ ይህንን አስተውሉ። ከእነዚሁ ከከበሩ ባልንጀሮቹ መላእክት ተለይቶ ለዚህ የበቃ ማን ነው? የጌታችን የኢየሱስ ክርስቶስ ልደቱ የተሰወረና የረቀቀ ምስጢር ሆኗልና። ከመላእክት ሁሉ ዘንድ ምስጋና የሚገባው መኖሪያቸው ከሰማይ ከሆነ ሰራዊት ሁሉ ተሰውሮ በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረ። አሁንም በፍጹም ልባችን በፍጹም ኃይላችን እንውደደው። ከጌታው ከክርስቶስ ይለምንልን ዘንድ ከእመቤቱና ከወዳጁ ከማርያምም ይለምንልን ዘንድ የዚህን መልአክ ይህን የተአምሩን መጽሐፍ ከቅዱስ ወንጌል ከሰማዕታትና ከጻድቃን ገድል ተመልክቶ የሚሰበስብ ሰው ኃጢአቱ ይሰረይለታል። ብልሆች ሰዎች ተሰብስበው ሳለ ቄርሎስ እንደሚገባው ለሚያደርስ ስርየት ይገባዋል ብሎ እንደተናገረ። ሳዊሮስም ወንድሞቼ ሆይ ነገሬን ምንም ባስታውስ ይቅር እንድትሉኝ እማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ሽተን አይደለም፣ ፍቅሩ ስለጸናብን ነው እንጂ በሕይወቱ ቢሆን በሞቱም ቢሆን አስቡት። ይህ የወደደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ።
በዚህም ዓለም ማደሪያውን ያበጅለት ዘንድ ልመናው አገልጋዮቹን ይጠብቀን ለዘላለሙ አሜን። ወሰን ስለሌለው ስለ ተአምራትህ ሁሉ ይህን ድርሳን መናገር ለምኔ ነው? ሐዘንን የምትለውጥ ደስታ ገብርኤል ሆይ አንደበት መናገር አይፈጽመውምና በጽሕፈትህ ለመፈጸም ቀኝ እጅ ይደክማልና። በአብ እምነት በወልድ ፈቃድ በመንፈስ ቅዱስም አጋዥነት በኔቅሎን ቤተ ክርስቲያን ታምራትና ድንቅ ሥራ የትጉሃን የመላእክት አለቃ የሚሆን የቅዱስ ገብርኤል ጌትነቱን ክብሩን የሚናገር ድርሳን ተፈጸመ። በካህን በአውር እጅ ቤተ ክርስቲያን በተሠራ ጊዜ የሁላችን ጠላት የሚሆን ይህ ዲያብሎስ ወደ እሱ መልኩ ባማረ በወጣት አምሳል ይታየዋል። በእርግና ሲበት ሳይሆን ድካሙን ያጠፋበት ዘንድ በሚተነኮልበት ጊዜ መራራውን ነገር ባጣፈጠ አንደበት ይናገራል። አውርም በሚጸልይበት ጊዜ እባብ መስሎ ይታያል። ቅዱሳንን የሚረዳ ሊቀ መላእክት ቅዱስ ገብርኤል ይመጣል። በብረትም ሰንሰለት 10 የተሰበሰቡት እንዲያዩት ከላይ ይሰቅላቸዋል። የሊቀ መላእክት የቅዱስ ገብርኤል የተአምሩ ብዛትና የረድኤቱ ኃይል በኔቅሎን ቤተ ክርስቲያን የሚደረግ እንጂ በዚህ ብቻ አይምሰላችሁ፣ በሀገሮቹ፣ በአውራጃዎቹ፣ በቦታዎቹ ሁሉ ነው። ከነቢያት ቅዱሳን ዘንድ ለማስረዳት ከእርግና በኋላ የዮሐንስን ልደት ለመናገር ነቢይ ካህን ከሚሆን ከዘካርያስ ዘንድ በመላክ የጌታችንና የመድኃኒታችንን ልደት ለመንገር የብርሃን ሰረገላ ከምትሆን ከማርያም ዘንድ በመላክ ከተላኩ ከሐዋርያት ዘንድ ልቡናቸውን ለማጽናት በመላክ ነደ እሳትን በማጥፋት ድል ከሚነሱ ከሰማዕታት ዘንድ በመላክ የመለኮትን ቃል ለመናገር ከደጋግ ጻድቃን ዘንድ በመላክ ፍጹማን መነኮሳትን ከአባቶቻቸው ቤት ለማውጣት በመላክ ቀናዎች የሚሆኑ የንጉሶችን መንግሥት ለመጠበቅ በመላክ በቀድሞ ሰዎች ሄንደ ድሮ የተደረገውን ተውትና በዚች ቤተ ክርስቲያን ሥራ እስከ መጨረሻዋ ያደረገውንም ተውትና ከተሰራችም ጀምሮ በብዙ ዘመን የተደረገውን በዓይን ያያችሁትን ተአምር መንክር በጆሮም የሰማችሁትን ብልህ አዋቂ አስተዋይ ቢኖር እሳቸውን እየጻፈ ቢተረጉም ቢመልስ የዚህን ድርሳን እጽፍ በሆነ ነበር እንጂ። በዚህች ቀን በኔቅሎን በአውር እጅ የሕንፃዋ ፍጻሜ በሊቀ ጳጳሱ ቃል የቅዳሴዋ ፍጻሜ እንደሆነ የአለቆች አለቃ በሚሆን በቅዱስ ገብርኤል አጋዥነት የዚህችን ቦታ ፍጻሜ እንዲሁ ያሳየን ቅን የታመነ በሚሆን እግዚአብሔር ለሁላችን ለክርስቲያን ወገኖች ሁሉ በረከቱን ይስጠን። የመጽሐፍ ቃልን ለመስማት በዚህ ባላችሁ በአባቶቼ በወንድሞቼም ላይ አሜን። ያዘናችሁትን የሚያረጋጋ፣ ያጡትን የሚያበለጽግ፣ ለተራቆቱት ልብስ፣ ለተራቡትም ምግብ፣ ለተጨነቁትም ጭንቀታቸውን የሚያቃልል ይሁን። በቸርነቱ የሚገኘው ይቅርታና ልመናው ከእኛ ጋር ይሁን አሜን። ይህችን መጽሐፍ የጻፋትና ያጻፋት ክርስቲያን ለልቡናም ማደሪያ ለጥበብም ክፍሏ የሚሆን የማርያም ፍቅሯ በልቡ ውስጥ በሚያበራበት ጊዜ እንደ አሮን በደብተራ ድንኳን ይመስላል። ለክብሯም ምስጋና ያቀርብ ዘንድ የልቡ ሐሳብ እንደ በገና ይጮኻል። ለበኩሯ ምስጋና በድርሳን ቃል እያዘጋጀ እሷም ጠላቶቹን ቁራጮች በሆኑ ጭፍሮች እያጠፋች የጸናች የሆነች የጠላትን አገር ስም አጠራሯን ታጥፋ አምባዎችንም አፍርሳ ታሳየው። ከሁሉ ግን የሚበልጥ የሕግ አፍራሹን ችብችቦ ቆርጣ ታሳየው። በፊቱም ጥላ ደስ ይበልህ ትበለው። እሱንም ዘወትር ከእሱ ጋር ተቀምጣ ትጠብቀው። መልኳ እያበራ የልብሷም ጫፍ እያንጸባረቀ ባያት ጊዜ ልቡ ይደሰት ዘንድ የምስራች በነገራት በገብርኤል ራስ ላይ የማያስደነግጥ ራስ ወርቅ ያቀዳጀው ለዘላለሙ አሜን። አስቀድሞ የጻፈው እንዲህ አለ። ሁለተኛውም ዘወትር የሚቀጥለውም እንዲህ አለ። አእላፍን የምትገዛ ኃያል ቅዱስ ገብርኤል ሆይ፣ መጎናጸፊያህን የነበልባል መልክ የምታደርግ ነደ እሳትንም ክንፎችህ የምታደርግ የምድር ዳርቻን ይገዛ ዘንድ ኃይሉን አጽና፣ ፍሬውንም የብዙ ብዙ አድርገህ አብዛ። ጠላቶቹም ከገደል ይወድቁ ዘንድ ከእግሩ በታች ጣል። ዓመፅ የሚናገረውን አፍ ዝጋ፣ አፍንጫውንም ሰንግ።
ጉሽ ጠጅ የሚጠጡትም ውሃ ይጠሙ። በጎዳናቸውም የሞት ድንጊያ መሰናክልን አኑር። በአንገታቸውም ላይ የእሳት ሰይፍ እዘዝ። ጀርባቸውም በበደል ገመድ ይገረፍ። ዘራቸውንም እንደ ቅጠል የረገፈ አድርግ። ራሳቸውም በባሕርም በደረቅም ይጣል። በፍዳ ባሕርም ውስጥ የተጣለ ይሁን ለዘላለሙ አሜን። አሁንም በመላ ጌትነትህ ይህን መጽሐፍ ያስጻፈ፣ ይህችን በኖራ የተጌጠች ቤተ ክርስቲያን በስምህ የሠራ፣ በወንጌል ለተማረኩ ወገኖችህ ማረፊያ ትሆን ዘንድ አንተም እንደለመድህ ዘወትር ስለ እሱ ለምን። ቁጥር የሌለው ብዙ ዘመን ደስታ ይኖር ዘንድ፣ ሽምግልናው ታድሶ ወጣትነቱ የግብፅ ናፍ ይመስል ዘንድ፣ ጸሎቱም እንደ ንጹሕ ዕጣን ያረገች ትሆን ዘንድ፣ ከቀያም ከደጋግነታትም ጋር አንድ ይሆን ዘንድ ከዚህ አምደ ወርቅ ላይ ስሙ ተጽፎ ይታየው። በዚህም በጸጥታ መርከብ ከዓመፀኞች ዘመን የተሻገረ ይሁን። ከሚነሳ ጠላትና ከባዕድ ጠብ በንጹሕ ክንፎችህ ለዘላለሙ የተያዘና የተደገፈ ይሁን። ሰውና መላእክት በአንድ ቃል አሜን ይበሉ። ይህንን መጽሐፍ የጻፈውን፣ ያነበበውን፣ የተረጎመውን፣ ቃሉንም የሰማውን እግዚአብሔር አንድነት በመንግሥተ ሰማያት ይማረን። የንግሥት በእመቤታችን በማርያም አማላጅነት በመላእክትም ልመና በነቢያትና በሐዋርያትም ልመና በጻድቃንና በሰማዕታትም ልመና ለዘላለሙ። ይህ መጽሐፍ የሚነገረው ገብርኤል ብስራቱን በነገራት በመጋቢት 29 ቀን ነው። አባቶቻችን መምህራን ግን የገብርኤልን በዓል በታኅሳስ 19 ቀን እንዲሆን አዘዙ። እመቤታችን ማርያም ደቅስዮስን በ22 ቀን አዘዘችው። ገብርኤል ብስራቱን በነገረኝ በዓሉ አድርስለት ብላ አዘዘችው። ይህም በዓል በጌታችን በትስብእቱ ምክንያት ዳናህ በሚባል አገር በገብርኤልም በቅዳሴ ቤቱ አምሳል ነው። ወር በባተው በ19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። ወደ እግዚአብሔር ይለምንልን ዘንድ ልመናው አማላጅነቱ ከአገልጋዮቹ ጋር ይሁን ለዘላለሙ አሜን።